ኢየሩሳሌምም ብዙ ታይቶኛል። አብዛኛው ኢየሩሳሌም ጸጥታ እየታየኝ፣ ገነት እናንትን እየታዩኝ፣ ብዙዎች ጽራሪያም እየታዩኝ በዛች እመለሳለሁ። ስነጋ
ታምሜ ሲያቃጥለኝ የከረመውን ስል ያነ ደምም እንደዛ ብሎ ቀጣለ፣ ያነም ወደቀ። ያው እንዲህ አድርገን ስንንትን ስንለው ይሸበሸባል።
8 ዓመት 18 ዓመት አንድ ጎባጣ መጥቶ እመቤታችን መጥቶ ያን ጸበል ቢጠመቅ በህልሜ ታየችኝ ብሎ በርቢን መጥቶ ያነ ብድግ ብሎ ወዲያው ብትሩን ጥሎ ሄደ። ከብቱና ሰው፣ ፍየሉ፣ አህያው በአንድ ላይ፣ ነብሩ፣ አንበሳው በአንድ ላይ ነው የሚገኝ። በአንድ ቤተ ክርስቲያን ሲሰሩ እች ቤተ ክርስቲያን እዚህ እንዴት ያለይ ቅድስት እዚህ ያለችና እያሉ እየተክተክለው ህዝቦች
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ይህ የምንገኝበት ቦታ በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ በምርት ደለጎ ቀበሌ ገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ቤተክርስቲያን ቅጥረ ግቢ ዙሪያ ላይ ነው የምንገኘው። ይህ ከአጠገባችን እንደዚህ እንደ ወተት የሚፈላው የሚንተከተከው ጸበል የእናታችን የቅድስት ኪዳነ ምሕረት ታምረኛና ድንቅ አድራጊ ፈዋሽ ጸበል ነው። ወደዚህ ቦታ ላይ ሁላችሁም ይህንን መልእክት አይታችሁ ሚያዝያ 12 2016 ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በቀጥታ ወደዚህ ቦታ ጉዞ ከደብሩ ጋር በመነጋገር ጉዞ ስላዘጋጀ እዚህ ቦታ ላይ መጥታችሁ ዳኑ፣ ተፈወሱ። እናታችን ኪዳነ ምሕረት እጇን ዘርግታ ዘርፋፋ ቀሚሷን ለብሳ ለምህረት በተሰጣት ቃል ኪዳን ኑ ልጆቼ ብላ ይህንን መንፈሳዊ ጥሪ ወደ እናንተ እንዲደርስ በእኛ ላይ አድራ መልእክቱን አድርሳችኋለች ወይም ሰምታችኋል። ይህን መልእክት ይህን ቪዲዮ ከሰማችሁበት ጊዜና ሰዓት ጀምሮ በዩቲዩብ share፣ like፣ subscribe በማድረግ ለብዙ ኦርቶዶክሳውያን እንዲደርስ መልእክቱን share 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 አድርጉት። ሁላችሁም እየመጣችሁ እዚህ ቦታ ላይ ዳኑ፣ ተፈወሱ። ለበለጠ መረጃ በ0943 12 12 12፣ በ0941 16 16 16 ወይም መገናኛ መተባበር ህንፃ ላይ አራተኛ ፎቅ ቢሮ ቁጥር 413 ላይ በመምጣት ትኬቱን ቆርጣችሁ በዚሁ አጋጣሚ 2 ቀን ወይ 3 ቀን እዚህ ቦታ ላይ ተረጋግታችሁ ከተጠመቃችሁ በኋላ በርሜል ቅዱስ ጊዮርጊስ ላይ ደግሞ በግል ትራንስፖርት ሄዳችሁ ተጠምቃችሁ የምትመጡበትን ጊዜ እናመቻችላችኋለን ማለት ነው። አመሰግናለሁ። ሰላም ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ለማታቁኝ አላየነኝ ሁላችሁም እንግዲህ ይህን መልእክት የምትሰሙትና የሚተላለፍላችሁ በቀጥታ ከገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ቤተክርስቲያን ምዕራብ ጎንደር ሀገረ ስብከት ቋራ ወረዳ ምርት ደለጎ ኪዳነ ምሕረት ዛሬ መጋቢት 26 2016 በቦታው ላይ ከአዲስ አበባና ከተለያየ ዓለማት ክፍል ወደዚህ ቦታ ለበረከት የመጡ እንግዶችን ከበርሜል ቅዱስ ጊዮርጊስ ጸበል አስጠምቀን 3 ቀን እዛ ከተጠመቅን በኋላ አራተኛ ቀን ኪዳነ ምሕረት ላይ ለማድረግ በመጣንበት አጋጣሚ የኪዳነ ምሕረትን ገቢረ ተአምራት ለዓለም ለማስተዋወቅ የተደረገላቸውን ሰዎች በማፈላለግ እንግዳ ይዤ ወደ እናንተ ቀርብ ያለሁ እህታችን አበቡ ትባላለች። እህቴ እዚሁ አካባቢ ነዋሪ ነሽ? ከሌላ ሀገር ነው የመጣሽው?
ኑሯችን መለሳ ነው፣ ግን መተን ነው ተዚህ ዞሮ መተን ምርት ደለጎን አለን እዚህ ሆነን።
መልካም። እዚህ ጸበል እንዴት መጣሽ?
አይ መምጣቱማ አሞኝ በጣም ያቃጥለኛል፣ ያመኛል። ሲያቃጥለኝ ያው ሐኪም እሄዳለሁ፣ ታከማለሁ። ስታከም ግን ለዕለት ተግ ያደርግልኛል፣ ይነሳል። በጣም ሲያመኝ ግና ባሰኝ። አይ እንግዲህ ዙሮም ሐኪም ቢሆንም ዙሮም እየተነሳ እየበረደብኝ ነው። ዙሮ አንቺ ኪዳነ ምሕረት ታውቂያለሽ፣ እዚህ ያቅርብ ሆኖ ብዙ ማንጠመቅበትም ያው ኪዳነ ምሕረት አንቺ ነው የምታውቂው እየቅበለቱም መጣሁ እየተመላለስኩ እጠመቃለሁ። ስጠመቅ ግን የትናንት እሑድ ሳምንት ነው 2 ሳምንት የሆነ ነገር ያው የሚያቃጥለኝ ተጋለልኝ። ተግ ሲልልኝ ተመስገን ጌታዬ ስል ግን ያው እሑድ ቀን ነው ያው እንደ እንትን ሆኖ መጣ፣ እንደ ደም መጥቶ አፈሪ ብላ መቀኛ መጣ ስል ግን እንደው አለው እንደዚህ አሁን ወለድኩ እንደው መጥቶብኝ የማውቀው ስል ቀጥ አለልኝ። ቀጥ ሲል ሽንቴ ሲመጣ ግን ወጣው። ወጥቼ ቁጭ ስል ሽንት ማንሸን ነው ዱብ አለ። ዱብ ሲል ግና ወይ ጉዴ ምን ያልተረገዘ ልጅ ምን ተወለደ ብዬ ኑ ብዬ ያን ገልጬ ሳየው የሆነ ጡት ያለው ነገር ነው። አፉ አዚ መንታ ነው፣ ሀቂጡ መንታ ነው። ወደ ላይ ግን ጡት አለው። የሆነ የድንች ስር የሚመስል ብቅ እንትን ያለው ስር አለው። ስገልጠው ያው እንደ ነጭ አጎዛ ያለ ነገር ዝም ብሎ ሆነ የሚዘለጥ ነገር ይሸበሸባል። ይሄን ማለት ታሪክ አሳያችኋለሁ። ሸፍኔው ሄድኩኝ፣ ቅጠል ምናምን ጫና አድርጌ ሄድኩ። አምጥቼ ሳሳያቸው ግን ሰው ጉድ አለ። ጓደኞቼ ናቸው። ልጄ ማለ ነይ እዩ ልጄ ነይ ጉዴ ነይ ታምሜ ሲያቃጥለኝ የከረመውን ስል ያነ ደምም እንደዛ ብሎ ቀጣለ። ያንም ወደቀ። ያው እንዲህ አድርገን ስንንትን ስንለው ይሸበሸባል፣ ይዘለጣል።
ነብስ አለው?
የለውም። ይችን እኮ ነው የሚያለው። ትንሽ ነው፣ እጥፍ ነው፣ ትንሽ ነው እኮ እንደዚህ ነው። ኩንታረት ነው፣ ኩንታረት ነው። ኋላ ያነ ጡት እንደዚህ አድርጌ ሳለያየው ተለያየ። ሁለት ነው መንታው፣ ግን ትንሽ ነው፣ ብዙም አያድግም። እንደዚህ ነው።
ምን አይነት አውሬ ነው? አጉርጥ ነው ጋር?
አውሬ አይደለም፣ ኩንታረት ነው። ኩንታረት ነው የሚያመኝ ነው። ኋላም ያንን ብነርለው ደግሞ ዙሮ እንዲህ አድርጌ ብነርለው ተሸበሸበ። ዙሮ ወደ ሽብሽብ ያለና እንደ መያዥ ነገር የሆነ መያዝ የለም እንደዛ ሽብሽብ ያለ። ኋላ እኔም እንደው እናቶቼን እዩት እባካችሁ ነው የኪዳነ ምሕረትን ገሉ ወሬ ነው ተገበው ገሉ አላሳያቸው። አዛ የሚያመኝ የለም ምንም የለም። አሁን ተዛ ወዲያ ሞርማን ሆንኩኝ፣ ደህና ሆንኩ። የሚያቃጥለኝም የለም ተሽሎኛል። ታሪኳ እንደዛ ነው እንጂ አሁን ተፈውሼ እኔ ተመስገን ነው።
ጸበሏን ጠጥተሽ ነው?
ጠጥቼ ነው። ብዙም እየጠጣው ነው። አንዳንድ 5 ሊትር ነው። እሷ ረድታኝ ነው፣ እሷ በፈቃዷ ነው እንጂ መጠጣት ነው 5 ሊትር ነው የምጠጣው።
መቼ ነው አሁን ይሄ ስንት ቀን የሆነው?
የወደቀልኝ? የትናንት እሑድ፣ ነገ እሑድ 2 ሳምንቱ ነው። እሑድ ቀን ነው የወደቀልኝ።
መጋቢት 14 ማለት ነው።
አዎ መቼም ነገ እሑድ መቼም 2 ሳምንቱ ነው።
በባለፈው 2 ሳምንት ዛሬ።
አዎ እንደዛው
አሁን የፊታችን 28 ነው። 2 ሳምንት ሲሆን መጋቢት 14 ማለት
እንደዛ ነው። አዎ ግን ዙሮ ዙሮ የደም እንዲሁን ብዬ አንከላፍሰን አየ ነው። ምን ይታወቃል እናንተ ጨነቀና። ደም ሲሆን ይፈረፈራል፣ ይረቅ እንትን ይላል። እንዲህ አድርገን ወጋ ነው፣ እንዲህ አድርገን ዘለጥ ነው። ስንዘልጠው ግና ዝም ብሎ መዘለጥ ነው። እንደ ፍየል ቆረንጮ ነጭ ነው መዘለጥ ነው። እንዲህ ስንወገው ደግሞ መሸብሸብ ነው። እንደዛ ብሎ ወደቀልኝ። አሁን ተመስገን፣ ያው ተመስገን ተሽሎኛል። እኔ ዳንኩ።
በጣም የሚገርም ነው።
አዎ።
እና እንደዚህ ለታመሙ ለተቸገሩ ሰዎች ምን አይነት መልእክት ማስተላለፍ ትፈልጊያለሽ? አሁን ይሄንን አይተው የማያምኑ እውነት የማይመስላቸው ብዙ ሰዎች አሉና እንደው አንቺ ስለተደረገልሽ ምን ለታመሙ ለተቸገሩ ሰዎች ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
እንዲያምኑ ዙሮ ዙሮ መቼም እኔ ኪዳነ ምሕረት አንቺ ታውቂያለሽ ነው፣ ዙሮም ታውቂያለሽ እየነገበው እኔም ኪዳነ ምሕረት አንቺ መፍትሄውን ፍችልኝ፣ ሐኪም ብሄድም አንቺ መፍትሄውን ፍችልኝ ብዬ ነው የገባሁት። ያው ለሆኑ ሰዎች አሳየው። እኔ የቤት ስለሆንኩ የቤት ሰው ነኝ፣ ምንም የማላውቅ ተናገሪ ቢሉ ራሱ አልናገርም ነው አልኩ። እኔ የቤት ሰው ነኝ፣ ሰውን ቁሜ መንቀጠቀጣለሁ እግሬ። ዙሮ ግን አንቺ መፍትሄውን ሙላውን እንደኔ ምሕረት ስጪው ብዬ ምሕረቴን ማግኘቴና መውደቁን ነው ደስተኛዬ ነው። እኔ ለኪዳነ ምሕረት ነው እንጂ ዙሮ ለሰው ምናምን እንደዚህ በይ ቢሉኝ እኔ ምኑን አውቄበት ነው አልኳቸው። ግን ሁሉ ለጓደኞቼ ግን እዩተኝ ታሪኳን ነው አሳዩኝ እዩት። ኋላ ግን ለትንግርት እንደዛ ብላ ወደቀልኝ። ወዲያ ግና ያው የእንቁላል ሰባራ የሚመስል ነው እንትን የሚል እንጂ ደህና ሞርማን ሆንኩኝ። ተመስገን ነው። እኔ በጣም ደስተኛ ሁኜ ደስታ በዛለት ዝም ብዬ ደስታ ነው አልኩት በወደቀልኝ ቀን እንጂ ተመስገን ነው። አሁን ተሽሎኛል። እኔ
መልካም እናታችን ኪዳነ ምሕረት ጨርሳ ትማርሽ፣ ፍጻሜሽን ታሳምርልሽ፣ ቀሪ ነገር ካለም ታስወግድልሽ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ተናገሩ ድንቅ ስራውን መስክሩ ነው። እህታችን ኪዳነ ምሕረት ያደረገችላትን ድንቅ ስራ መስክራለች። እንግዲህ በሽታ የበዛበት ዘመን ነው። ለበሽታችን ደግሞ እንድንበት ዘንድ በተለያዩ ቅዱሳኖች፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት ስም እግዚአብሔር አምላካችን እነሱን ተማጽነን በእነሱ ጸሎታችን ተሰምቶ ከስጋ ደዌ እንድንፈወስ እግዚአብሔር ያዘጋጀልን ብዙ መድኃኒቶች በቤተ ክርስቲያናችን ዛሬ ላይ እየተገለጹ ጸበላቶች፣ እምነት፣ የተለያዩ የቅዱሳኑ ቃል ኪዳን እየተገለጸ ብዙ ሰው ያለምንም ክፍያ ያለምንም ጭንቀት ደምና ሰገራ ላብራቶሪና አልትራሳውንድ ሳይነሳ በእግዚአብሔር ፈቃድ በቅዱሳኑ ምልጃና ጸሎት እየዳነ እየተፈወሰ የሚገኝበት ነው። ከዚህም መካከል ምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት እንግዲህ የእናታችን ምልጃና ጸሎቷ ረድኤትና በረከቷ ብዙዎች እየደረሳቸውና እየተፈወሱ ያለበት ቦታ ስለሆነ መታችሁ ዳኑ፣ ተፈወሱ እንላለን። በያላችሁበት አገር ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። ዛሬ የምንገኝበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ በምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት ቤተክርስቲያን ነው የምንገኘው። ገባሪተ ኃይል ቅድስት ኪዳነ ምሕረት ቤተክርስቲያን ከበርሜል ቅዱስ ጊዮርጊስ ጸበል 12 ኪሎ ሜትር ርቀት ላይ ነው የሚራራቁትና የሚለያዩት። በዚህ ቦታ ላይ ታዲያ የጸበሏ ገቢረተ ታምራት በጣም በጣም በሚገርም ሁኔታ ከቅዱስ ጊዮርጊስ ጋር ተያያዥነት ያለው፣ ተመሳሳይነት ያለው፣ የሚሰውር፣ እንደዚሁ የራሱ የሆነ መዓዛ ሽታ ያለው፣ በጣም ብዙ ሰው እየዳነ ያለበት፣ እንደዚሁ ለተመሳሳይ መንግስት በዛ አካባቢ ላሉ ሰፋሪዎችና ነዋሪዎች ከርሰ ምድር ውሃ በሚቆፍርበት ጊዜ ከበርሜል ቅዱስ ጊዮርጊስ ጋር በአንድ ዓመተ ምህረት በ2007 የፈለቀ ጸበል ነው። ይህንን እንግዲህ የሀገሩን እርሻ በሀገሩ በሬ እንደሚባለው በቦታው ያሉ አባቶች አባታችን አባ አያሌው ኃይለ ጊዮርጊስ ይባላሉ። የቦታውን ታሪክ በደንብ አድርገው ያስረዱናል። የኪዳነ ምሕረት ምልጃና ጸሎቷ ረድኤትና በረከቷ በሁላችሁም ላይ አድሮና ጸንቶ ይኑር እንላለን። አባታችን ስሞትን ማን ልበል?
አባ ገብረ ጊዮርጊስ።
መልካም። እሺ፣ እዚህ የኪዳነ ምሕረት አገልጋይ ኖት። የስራ ድርሻዎት ምንድን ነው?
አገልጋይ እዚህ ቀዳሽ ነኝ፣ አገልጋይ ነኝ።
እንዴት ነው እስቲ ይሄ ቦታ መቼ ተመሰረተ? እንግዲህ አካባቢው ላይ ብዙ ጥንታዊና ታሪካዊ የሆነ መንደርና ሰፈር እንዳልሆነ በብዙዎች ይነገራል። ያም ስህተት ካለው እንዲስተካከል እዚህ አካባቢ ሰው መቼ መጥቶ መኖር ጀመረ? የኪዳነ ምሕረት ቤተክርስቲያን መቼ ተሰራ? ጸበሉስ እንዴት ፈለቀ? ከዚህ እንጀምር እስቲ።
እሺ፣ አሁን በ2006 አንስተው አባቶቻችን አንስተው እየተነጋገሩ አባታችን አባ ኪዳነ ማርያም ባሕታዊ ማርዋን ሰብስበው ባድዋን የላትም ዱር ነበረ በረሃ ማርዋና ማዶ እያሸጋገሩ እነሱ እያስተማሩ አሁን ከዛ ላይ እቺ እጹብ ድንቅ እዚህ የምትወጣለች ጸበል እያሉ ይህን ታምሩን አይዟችሁ እያሉ ሲያነጋግሩ በ2001 ቤተ ክርስቲያኗን ወደዚህ እመምረትን ቆርቁረው ከዚህ ህዝቡን እያስፋፋፉ ሲሉ በ2006 ዓመተ ምህረት መጥተው ቤተ ክርስቲያን ሲሰሩ እቺ ቤተ ክርስቲያን እዚህ እንዴት ያለይ ቅድስት እዚህ ያለችና እያሉ እየተክተክለው ህዝቦች እንዳታስፏት ቤተ ክርስቲያኗ እንዴት የረዝመኛ ትንሽ ነን ቢሉ፣ አይ እናንተ በምስራቅ በኩል መጥተው የሚመጡ ሰዎች ቀሳውስቶችና አገልጋሎች አሉ፣ አይዟችሁ ብለው ታምሩ እየተናገሩ ታምሯን እየተናገሩ ሲሉ ያን መጥቶ እነዛ አገልግሎች መጡ። ሁለቱም መጥተው በ2006 አንስተው 2007 በ2001 ያጸበል እሳቸው አለው ባርከው ለጸበሉ ለጸበል ውሃ ቢጫር ጸበሉ ወጣ። ጸበሉ ወጥቶ ይሄን ህዝቡም ወስዶ እንትን ቢለው አለውቀት እየገነፈለም ቢያለ ይሄማ ታምረ እግዚአብሔር እንደዚህ ያለ ናትና ብለው ሙስሊሞቹም ውሃውን እየቀዱ ወስደው ውሃ ነው እያሉ ተው ተመለሱ ይባሉ እምቢ አሉ። ያነ ውሃ ተው ተመለሱ ጸበል ነው ቢሉ እምቢ ብለው ወደው ያንን ይዘው መጥተው ያን ጸበል በትራክተር ቀርቶ ይዞ ይሄዳለሁ ቢል ያ ትራክተር እንደገና ሞልቶ እምቢ አለው። አልሄድበት አለ። ሂድ ውሰድ ብሎ እምቢ አለው። ተው አይሆንም አይሆንም ብለው አባቶች ቀሳውስቶች መጥተው አይሆንም ቢሉት ያን ውሃ ቢለው ያ ተሳቢ መኪና አምጥቶ ቢለው ያ ተሳቢ መኪና አብሮ ጸጥ አለ። ያ መኪና ጸጥ አለ። አወስደ ድፋው ወስደ ድፋው ብለው አዙሮ ደፍቶ እቺ ታምረኛ ታቦት እንዴት ያለ ናት፣ በቃ እንግዲህ እንዳቀዱ ብለው እነሱም አሉ ሙስሊሞቹም ያ ውሃ መኪና እግዚአብሔር ይፍታ ቢለው ያ መኪና ተነስቶ አደ ያ ቄስ ቄስ አገኘው ይባላሉ። ቄስ እሳቸው እግዚአብሔር ይፍታ በል እንግዲህ እንዲግም እንዳደርሱ አምነው መስልሞቹም አዘሪያ ጸበል እንትን እያለ እየተፈወሰ ህዝቡ አይነ ስውሩ ጎባጣው ሁሉ እየተባረከ በስርዓት ከዛ ወዲያ እስከ ዛሬ ሰው 2016 ዛሬ አሁን የሚገኛሉ አባባተው እየተናገሩ ህዝቡን እየመከሩና እንዲህ እያሉ በጸጋ በርቢን ጊዮርጊስ አብረው መቱን ነው የፈለቁ። አብረው ፈልቀው ታምራቸውን እየሰሩ ከዛ ያለው ወደዚህ ያዘ ወደዚህ ያለው ጎባጣው እየቀና ለምጻሙ እየቀና አሁንም ዶያው አሁንም ያሉቱ ቀርበዋል እየተናገሩ እሷ ምረት በቸርነቷ ዶያውን ሁላ እያላቀቀ ከነፍሱ ከስጋው እየፈወሰ አሁንም ትገኛለች። ቅድስት ቤተ ክርስቲያን ምርት ደረጎ ኪዳነ ምሕረት ትባላለች። አገልጋዩን በደንብ በስርዓት እያስጠመቁ እውደቱና ነገሩም እየተናገረ እየተካሄደ አሁንም ህዝቡም እያለ እየመጣ እየተፈወሰ አንዱ ሁለቱ ከወዳቸው አጥንት ያለውን እያወጣች ከወዳቸው አውሬውን እያለ እያወጣች አይኑ ሰዎች ብትራቸውን አምጥተው ብትራቸውን ጥለው ደስታቸውን እየያዙ ብትራቸውን ጥለው እየፈረጠጡ አሉ። አልጋቸውን አምጥተው አልጋቸው እንዴት ትዛላችሁ ያዙ ያመጣይብንን እያሉ አልጋቸውን ጥለው እየፈረጠው ደስታ እየሆኑ ሄዱ። አይነ ስውሮች ጎባጦች 8 ዓመት 18 ዓመት አንድ ጎባጣ መጥቶ እመቤታችን መጥቶ ያን ጸበል ቢጠመቅ በህልሜ ታየችኝ ብሎ በርቢን መጥቶ ያነ ብድግ ብሎ ወዲያው ብትሩን ጥሎ ሄደ። ብትሩን ጥሎ ዛሬ እንደምቦሳ እየፈረጠጠ አሁንም ይገኛል። አይነ ስውሮቹም አሁን መስከረም ከሰኔ ወዲህ 12 አይነ ስውሮች በርተው እንደተገኘ አጥማጩ አባ ጊዮርጊስ ይባላለሁ። አይኔ እያየ ታምሯን የእሷ ታምር እየሰራች አሁንም ይገኛል። በእመቤታችን ሳል አመሰግናለሁ።
መልካም እሺ፣ አባታችን እንደው እዚህ ቦታ ላይ በመጀመሪያ የጠየኳቸው አንድ ጥያቄ ይቀራልና ሰው ከመቼ ጀምሮ ነው እዚህ ቦታ መኖር የጀመረው?
77 አንስቶ ነው እዚህ የጀመረ።
በ77?
አዎ፣ በ77።
1977።
አዎ፣ 77 ማርዋ ጀመረ። ከዛ በ2000 ወደዚህ መጣ። ወደዚህ ተሻግሮ አባ ኪዳነ ማርያም እያደረጉ ከዚህ አሁን እዚህ ተስፋፍታ በረሃ ምንም ምንም የላት አራዊቱ እየተገዘተ ከዚህ አራዊቱ ከብቱና ሰው ፍየሉ አህያው በአንድ ላይ ነብሩ አንበሳው በአንድ ላይ ነው የሚገኝ። በአንድ ላይ እየተሆነ በአባቶች ጸሎት አሁንም ቤተ ክርስቲያኗም ሀዘው መቶ በረውና ተይዛ ነው ያለች። አሁንም ነብሩና አንበሳው ከከብቱ ጋር እያደረ ህዝቡም እንደ ልቡ ተኝቶ እያደረ እንደ በተሰጠችው ቃል ኪዳን በመምረት አሁንም ይገኛል።
መልካም እሺ። አሁን እንደው እንግዲህ በዚህ ቦታ ላይ ብዙ ገቢረ ተአምራት እንደተከናወነ አባታችን ነግረውናል። እዚህ ቦታ ላይ ቤተክርስቲያንም የለ፣ ቤተክርስቲያኗ ራቅ ያለ ነው፣ ሌላ ቦታ ነው። ጸበሉ ጸበል ሆኖ አገልግሎት መስጠት ከጀመረ ምን ያክል ጊዜ ይሆነዋል? መጀመሪያ እንግዲህ ያው መንግስት ለከርሰ ምድር ቆፍሮ ያወጣው ውሃ ስለሆነ ብዬ ነው።
የሰፈረበት እኮ 2001 የሰፈረበት እመቤታችን።
የተቆፈረ ግን 2007 ነው።
2007፣ አዎ፣ 2007 የተቆፈረ።
ማጥመቅ የተጀመረው ነው 2001።
2000፣ አዎ፣ ጥምቀቱ አዘ የተውጣጣ ጀመረ እንደዚያ እያለ ነው የተጀመረ።
2001።
አዎ።
ስለዚህ ሰፈራ እዚህ ቦታ ላይ ሰፈራ የተካሄደው ከ1977 ጀምሮ።
አዎ።
ሰው መኖር ጀመረ እዚህ ቦታ ላይ።
አዎ ጀመረ። አዎ።
2007 ላይ መንግስት ይሄንን ጸበል ለከርሰ ምድር ውሃ ጫረው።
አዎ።
ከዛ በተለያየ ምክንያት ቆሞ ቆየ። 2011 ላይ በጸበልነት አገልግሎት ጀመረ።
አዎ ጀመረ።
መልካም እሺ፣ እንደዚህ እናጥረው ብለን ነው። ያው ሰው የተለያየ መረጃ እየመጣ ስለሚጠይቅ የተለያየ የታሪክ መዛባት እንዳይኖር ማለት ነው።
ይሄ ነው።
መልካም። እዚህ ቦታ ላይ እንግዲህ ስብሐተ እግዚአብሔር የሚደረስበት፣ ጸሎተ ኪዳን፣ ጸሎተ ምህላ የሚደረስበት ቦታ አለ። እንደው በውጭ ሀገር ለሚኖሩ በሀገር ውስጥም ላሉ በጸሎት አስቡኝ የሚሉ ሰዎች በምን አይነት መንገድ ነው የምታስተናግዱት? እንዴት ነው ጸሎት የሚደረግላቸው?
ጸሎታቸው ከቤተ ክርስቲያን በቅዳሴ ጊዜ ሆኖ መጽሐፋቸው ስማቸውን ይሰጣሉ። ያንን ይዘን ስማቸውን እያስታዋስነ እቀበቱ እያልነ በዛ ነው የምናነሳቸው የምናስባቸው።
በቅዳሴ በኪዳን በዛ የምናስባቸው።
እንደዚህ ቦታ ላይ የራሷን የቻለ የቅድስት ኪዳነ ምሕረት የገዳሙ ምግብ ቤትም አለ ይባላል። በዛም በምግብም ሰዎች ድነዋል የሚባል ወሬ አለ። እንደዛ የበረከት ምግብ በልተው የዳኑ ሰዎች አሉ ሲሉ የሆነ ምስክርነት ሰምቻለሁና ይህስ በእናንተ በኩል እውነታ ነው?
አዎ ትክክለኛ ነው። እምነቱ ማዛ እየመጡ ዳቦውንና እንጀራውን ቀምሰው ሲሄዱ እውደትም እየሆነ በዛ እየመጡ ያን ቀምሰው ተፈውሰው በዳቦውና በእንጀራው ተፈውሰው ብዙዎች እየሄዱ ነው።
መልካም። እሺ አባታችን፣ ምግቡ ሲዘጋጅ ሲቦካ ወይ ሲጋገር ወይ ከመቅረቡ በፊት በአባቶች የሚከናወንበት ጸሎት አለ?
አገዳሟ አለ። ጸሎት እናደርጋለን። ጠዋት እናደርግላቸዋለን። ያን ጸሎት አድርገን ይሆናል። ከዛ ወዲያ ዳቦ ይጋበር። የዛ ጸሎት ዶ የቀመሰው በሙሉ ፈውስ ምሕረት አግኝቶ በዛ እየተፈወሰ ይሄዳል።
መልካም። እንግዲህ ዓለም ላይ ካሉ ጸበላቶችና ኢትዮጵያ ላይ ካሉ ጸበላቶች በርሜል ቅዱስ ጊዮርጊስ በጣም ይታወቃልና የሚታወቅበት ምክንያት ደግሞ ይሰውራል፣ ገነትና ሲኦል ያሳያል፣ ነፍስና ስጋን ይለያል በሚባል ሰውም ይሄ እንዴት ሊሆን ይችላል ብሎ ግማሹ በማመን ድህነትን ፈልጎ፣ ግማሹ በመጠራጠር ማየትን ፈልጎ የሚመጣ ህዝብ አለና ይሄንን ደግሞ ህዝቡ ከመጣ በኋላ ይቺ ኪዳነ ምሕረት እንደ በርሜል ቅዱስ ጊዮርጊስ ጸበል ነው እየተባለ በአንድም በሌላም ሰው እዚህ ከመጣ በኋላ እየሰማ እየተሳሳበ ቅርብም ስለሆነ ሰው እየመጣ ነው እና አሁን ይሄ ጸበሉ ይሰውራል። አባታችንስ እንደው በዚህ አጋጣሚ ድፍረት ባይሆንብኝ ተጠምቀው ገብተው አይተውት ያውቃሉ?
አሁን ላይ ናዚው ነው እየተጠመቅን ያለነ። የዛ መዓዛው ሽታና የዛ እኩል ነው። ሁሉ የበርሜልና የዚህ ሽታቸው ስወራቸውና አንድ ነው። ያ ወደ ላይ ፈልቶ ቢመለስ የዚች በርሜሉ ሲገባ አሰዋወራቸውና አንድ ነው። መዓዛቸው ጸባዩ ሁሉ አንድ ነው። በዚህ ትክክለኛ ነው። አዎ እያየ ነው። መቼም እንደ ድሉ ሁኔታ ኢየሩሳሌም እያየ ሄደ እንደ ስራው እያየ ሁሉም የተሰወረ እያየ ነው። ሁላችን የተጠመቅን አይተነዋል።
እንደው አባታችን ምን አዩ አሁን በተጠመቁበት ጊዜ?
እንግዲህ ኢየሩሳሌምም ብዙ ታይቶኛል። ብዙዎች ደግሞ መቼም እንግዲህ የተወሳሰኑት የሞቱትም ደግሞ ታይቶኛል። እንደገናም ደግሞ ብዙዎች ሁሉ ይታዩኛል። ከዛ ወዲያ መቼም አብዛኛው በኢየሩሳሌም ጸጥታ እየታየኝ ገነት እናንተን እየታዩኝ ብዙዎች ጽራሪያም እየታዩ በዛች እመለሳለሁ። ስነቃ እንደዚያው መቼም ሁሉም በምረት በእሷ ስልጣን በእሷ ኃይል በመምረት ኃይል መቼም እንዲያያለን እና ይታየናል።
መልካም እሺ። እንግዲህ የበርሜል ቅዱስ ጊዮርጊስ 30 ደቂቃ ልዩነት ቆይቶ ነው የሚወጣ ወደ ሰማይ። የእናታችን የኪዳነ ምሕረት ደግሞ ያው በመጠነኛ ሁኔታ ነው የሚወጣው፣ 24 ሰዓት ነው የሚፈሰው። እንደዛ የሆነበት ምክንያት እንግዲህ ይሄ ጥልቀቱ ከ175 ሜትር በላይ ነው ይባላል ወደ ታች ማሽኑ ሲቆፍረው። በዛ ጊዜ በጣም power ስለነበረውና በጣም ጎርፍ ስለሆነ ማሽኑም ለመድፈን ሞክሮ ሌላ ሌላ ነገር ድንጋይ፣ አሸዋ ብዙ ነገር እንደተከተተበት ይነገራል። Power ኡን ገድቦ የያዘው ወደ ታች መልሰው የዘጉበት ብዙ ነገር ጎማ ሳይቀር የተከተተ እንዳለ ይነገራልና ያስ በእናንተ እይታ እናንተ ቦታው ላይ ያላችሁ ሰዎች ቀደምትም ያላችሁ አባቶች ስለሆናችሁ ይሄስ ነገር እውነት ነው ወይ? ወደ ውስጥ እንዲቆም የተደፈነበት ነገር አለ ወይ?
አዎ ወደፊት ሲጫር እንደዚህ ብሎ ውቅያኖስ ፊት ሲጫር ሽቅብ መጣ። ሽቅብ ዘሎ ሲሄድ ይሄማ ኢትዮጵያ እንዲህ ይገለብጣል፣ ይሄ በመጠን መሆን አለበት ብሎ ታሽጎ በመጠን ነው የሆነ። በመጠን ሆኖ በማሽን ቁልቁል ዘግቶ በድንጋይና በሆነ ነገር ዘግተውት በመጠን መጣ። ያው እየወጣ ወዲያ ሽቅብ እየፈወሰ እንደያለ ሽቅብ ተዘጋ። ጥሩ ነው። ይሄን ክፈቱት እንጂ ይሄን እንግዲህ ይሄ ሲወጣማ ደግሞ ክብደት ይከብዳል፣ ሀገር በግምኛ ይሆናል፣ ችግር የለውም። ይሄን ብሎ በዚህ ተሆነ እየወጣ ሽቅብ ያን እየፈወሰ ማዘው ሽቅብ መውጣቱ በመጠኑ ሰደውታል ባለሙያዎች።
መልካም እሺ አባቴ ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። እነዚህን ነገሮች የታሪክ መዛባት እንዳይኖር ውሃን ከጥሩ ነገርን ከስሩ ስለሆነ እንደዚህ ማወቅ ስለፈለግኩ ነው። ይሄንን ብዙ ሰው ስለሚያየው በዚህ መልእክት ብዙ ሰው ተረድቶ ሲመጣ ይሄንንም ጥያቄ ስለሚጠይቅ ማለት ነው። እስቲ እንደው አባታችን በመላው ዓለም ለሚገኙ ኦርቶዶክሳውያንና ሕዝበ ክርስቲያኖች ይህንን መልእክትና ይህንን ቪዲዮ ለሚያዩ ሁሉ የሚያስተላልፉት አባታዊ መልእክት ካለ መልእክቶን ያስተላልፉና መርሃ ግብራችንን ወደ መጨረሻው ላይ በጸሎት ይዘጉልናል።
እሺ፣ ጸበሉማ ሁለተኛ ተጭሮ እንደገና ያነ ጸበል ይሆናል ብሎ በዛ በጸበል ነው። ሁለተኛ ለህዝቡ አሁን ውሃው እንደገና ጭረው ለውሃ ለህዝቡ እኔ እዚያ ፈልቅላችኋለሁ ለውሃችሁ ለእናንተ የጸበል ይሁን ብላ ህልም አሳይታ እንደገና በዛ ተጭሮ ለህዝበ ክርስቲያን ውሃ ለብቻው ጸበሉን ያንን እሷ ባርካ እሱ አወጣችው። አሁን ሙስሊሞች እየተጠመቁ እያመኑ እየዳኑ እየሄዱ አሁንም ከዚህ ይገኛል። ውሃውንም አሁን በጎን ህዝቡ እየተጠቀመ በዛ እመቤታችን ሰጥታ አሁን ህዝቡም ለብቻው ውሃ ወጥቶለት በዚህ ይገኛል። አባ ኪዳነ ማርያም ባሕታዊም አይዟችሁ እያሉ እያጸናኑ እየመከሩ አይዟችሁ እያሉ እቺ ደብር እቺ ሀገር ደህና በሰላም አይዟችሁ፣ ብዙ ታምር የምታዩት አለኝ፣ ብዙ ጸጋ የምታዩት አላችሁ፣ አይዟችሁ እያሉ ሲሉ አሁንም በእሳቸው ጸሎትና በእሳቸው ጸጋ ሀገሩ በጣም በሰላም እየሆነ ሀገሩ በማንኛውም እየመጡ እየጎበኙ ደስተኛ እየሆኑ ህዝቡም አይዟችሁ እያሉ እየመጡ አሁንም ይገኛሉ። በእሳቸው ጸሎት ጸበሉም በጣም ከጸበል በላይ ሆኖ ታምሩን እየሰራ በእሳቸው ጸሎት አለን። ለሙላችን የእሳቸው ጸሎት አይለይብን። እናመሰግናለን።
አሜን። አባታችን የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከአባታችን ጋር የነበረን ቆይታ ይህን ይመስል ነበረ። በዚህ መልእክት ብዙዎች እንደምትጠቀሙበት፣ ብዙዎች እንደምትጽናኑበት ተስፋ እናደርጋለን። የአባታችን በረከታቸው የኪዳነ ምሕረት አማላጅነትና ረዳትነቷ ለሁላችሁ ይድረሳችሁ እያልን በዚህ ቦታ ላይ ቀጥታ ጉዞ ስለሚዘጋጅ ሚዲያው ላይ ወይም እዚህ ቪዲዮ ላይ በሚቀመጡ ስልኮች እየደወላችሁ ወደዚህ ቦታ መጥታችሁ ተጠምቃችሁ እንድትድኑ፣ በዚህ አጋጣሚ እዚህ ላይ 2 ቀን 3 ቀን ከተጠመቃችሁ በኋላ ወደ በርሜል ቅዱስ ጊዮርጊስ ደግሞ ከዚሁ በባጃጅ 100 ብርና 150 ብር ደርሶ መልስ በማይጨርስ ትራንስፖርት ሄዶ ተጠምቆ መመለስ ስለሚቻል ትንሽ እዛ ቦታ ላይ አሁን የማረፊያም የሽንት ቤትም አንዳንድ ችግሮች ስላሉ እዚህም ያሉ ነገሮች እንዲስተካከሉ በማድረግ ለጊዜው ያንንም ይሄንንም ባማከለ መንገድ መንፈሳዊ ጉዞ የሚዘጋጅ መሆኑን መልእክታችንን በዚሁ አጋጣሚ መግለጽ እንፈልጋለን። ሁላችሁም ይህ መንፈሳዊ አገልግሎት ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ መንፈሳዊ ግዴታችሁን እንድትወጡ በቅድስት ቤተክርስቲያን ስም መልእክቴን እያስተላለፍኩ ሁል ጊዜ የምታውቁኝ ገዳማት ላይና አድባራት ላይ በመገኘት ስቱዲዮ ላይ እንግዶችን ጋብዤ በማወያየት ይህም መንፈሳዊ ፕሮግራም አዘጋጅቼ የማቀርብላችሁን የወንድማችሁ አላየ ነበርኩኝ። ከዚህ በመቀጠል አባታችን ጸሎተ ቡራኬና ቃለ ምዕዳን ይሰጡንና መርሃ ግብራችንን እንዘጋለን። ሰላም ሁኑ። ወደ ጸሎቱ።
በእመቤታችን ኃይል፣ በእመቤታችን በረከት፣ በእመቤታችን ጸሎት እግዚአብሔር እዚህ ወጥቶ ወንድሞቻችን ሰላም መጥተው ይህን ታምሯን ምሕረትን እያዩ እንደዚህ መጥተው ከዚህ ወንድሞቻችን በጸሎታቸው የአባ ኪዳነ ማርያም ጸሎት የኃይለ ማርያም ጸሎት እየተከተለ እንደዚህ ጠብቆ ጉዟቸውን አሳምሮ በሰላም ደግሞ እንደዚህ ይመልስልን።
አሜን።
ሰላም በእመቤታችን ኃይል እንደዚህ ትጠብቅልን።
አሜን።
እድሜ ያስረዝ እድሜ ፍሳችን ያስረዝምልን።
አሜን።
በእመቤታችን ኃይል እንደዚህ ትጠብቅልን።
አሜን።
እግዚአብሔር ደግሞ እንደዚህ እንዳሰባቸዋት አስባ በማያልፈው በዚህ ዓለም በቀይ ቀለም ተጽፎ በዚህ ይደቃል በዚህ ይፈሳል በማይባለው ተጽፋ እንደዚህ ትቆይልን። እግዚአብሔር በጸጋ በእመቤታችን በረከት ደግሞ ታሳትፈን።
አሜን።
በየጊዜው በየሰዓቱ የቅኔ ሰላም ያዋለ ሰላም ያሳድረን። ጠባቂ መልአክ በየጊዜው ትዘዝልን፣ በበረከቱ አይለይብን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ
ወይኩን ፈቃድከ በከመ በሰማይ ሲሳየነ ዘለለ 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 አለ አነና አለና በኩል ምጀት እንተበስባል ለዓለም ሰላም ሰላም ለኪ ድንግል ወሩክ ተፈስሒ ኢየሱስ እውቀት በስህተት የማይሰራ ኃጢአት እግዚአብሔር ይፍታ።
ከማሁ በምድር።
እግዚአብሔር ክብር ይስጥልን። እግዚአብሔር
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በያላችሁበት ዓለም ሀገር ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። የቅዱስ ሚካኤል ምልጃና ጸሎቱ ረድኤትና በረከቱ አይላችሁ እያልን እንግዲህ እነዚህ የምትመለከቷቸው እህት ወንድሞቻችን የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የመጋቢት 1 2016 ዓመተ ምህረት የበርሜል ቅዱስ ጊዮርጊስ ተጓዦች ናቸው። በዛ አጋጣሚ በርሜል ቅዱስ ጊዮርጊስ ላይ ተጉዘን እንዲሁም ደግሞ ምርት ደለጎ ቅድስት ኪዳነ ምሕረት ላይ ሄደን ጸበል ተጠምቀን ስንመለስ የሊቀ መልአኩ የቅዱስ ሚካኤል ህንፃ ቤተ ክርስቲያን አገልግሎት እየሰጠ ያለው ህንፃ ቤተ ክርስቲያን ወድቆ ዘሞ አዲስ እየተሰራ ያለ ህንፃ ቤተ ክርስቲያን ስላለ ያ ይጠናቀቅ ዘንድ ባካችሁ አልፋችሁን አትሂዱ፣ በረከት ቅመሱልንና ቤተ ክርስቲያናችንን እዩልን ብለው ካህናት አባቶቻችን እንግዲህ መንገድ ላይ የቅዱስ ሚካኤልን ስዕል አድኖ ይዘው አስቁመውን እኛም ረግጠን አንሄድም ብለን እየገባን ነው ያለነውና በስተጀርባ ያው በረከቱ እየተሰጠ ነው። ነገር ግን ሁላችሁም የቅዱስ ሚካኤልን ቤተክርስቲያን አይታችሁ የቅዱስ ሚካኤል ወዳጆች ቅድስት አፎሚያን ከሰይጣን ፈተና ያወጣት እንዲሁም ሊቀ መልአኩ ቅዱስ ሚካኤል የባህራንን የሞት ደብዳቤ ወደ ሕይወት ለውጦ የቀደደ፣ ሊቀ መልአኩ ቅዱስ ሚካኤል ዳንኤልን ካናብስት ጉድጓድ ያወጣ፣ ለሁላችን የሊቀ መልአኩ የቅዱስ ሚካኤል ምልጃና ጸሎቱ ይደርሰን ዘንድ የምትችሉትን መላው ኦርቶዶክሳውያን ለዚህ አዲስ ቤተክርስቲያን አስራት በኩራታችሁን በመለገስ ይህ ህንፃ ቤተክርስቲያን ተጠናቆ አሁን ካለበት የከፋ ችግር እንዲወጣ አባቶች ካህናት እያዘኑ ነው በቤተ መቅደሱ የሚያገለግሉት። እስከ መጨረሻ ተከታተሉኝና አሳያችኋለሁ። አዲሱ ህንፃ ቤተክርስቲያን በዚህ መልክ እየተገነባ ነው ያለው። እስካሁን ያለው ቤተክርስቲያን ግን እንደዚህ ወድቆ ተደጋግፎ ነው ያለው። ምርጊቱ ጭቃ ነው እንደምታዩት ነው። ምርጊቱ ጭቃ ነው። አገልግሎት እየተሰጠ ያለው በዚህ ልክ ነው እና እንግዲህ በየምንኖርበት አካባቢ ጥላ፣ ጧፍ፣ ዕጣን፣ ዘቢብ እንደ ጉዝጓዝ በዝቶ መኝታ በሆነበት አካባቢ እየኖርን ቅድስት ቤተክርስቲያን ደግሞ በዚህ ልክ ተቸግራ የሚቀደስበት የሚወደስበት ንዋያተ ቅድሳት ባለመኖሩ ይህ ቤተክርስቲያን እስካሁን ድረስ በአባቶቻችን ጥረትና በአባቶቻችን ድካም ነው ያልተዘጋው ማለት ነው። ስለዚህ አሁን ይሄ አዲሱ ህንፃ ቤተክርስቲያን ተጠናቆ ለምርቃት እንዲበቃ ቅድስት ቤተክርስቲያናችን ከዚህ ካለችበት ችግር ተላቃ ከዚህ ከአሮጌው መቃኞ ቤተክርስቲያን ወጥቶ ወደ አዲሱ ህንፃ ቤተክርስቲያን ታቦተ ሕጉ ይገባ ዘንድ ሁላችሁም የበኩላችሁን የቤተክርስቲያኑን አካውንት ሰጣችኋለሁ፣ አስቀምጥላችኋለሁ። ሁላችሁም የበኩላችሁን ድጋፍ እንድታደርጉ በሊቀ መልአኩ በቅዱስ ሚካኤል ስም አሳስባችኋለሁ። እንግዲህ እንደምታዩት ነው ይህ ቤተክርስቲያን በዚህ ልክ አፈሩ ተፈላልሶ ግድግዳው ተፈላልሶ ጣሪያው ዘሞ የቤተ ክርስቲያኑ ግድግዳ ነው እየተደረማመሰ በዚህ ልክ ያለውና እባካችሁ የቅዱስ ሚካኤል ወዳጆች የምትችሉትን ሁሉ እንድታደርጉ እንግዲህ እኔ በኮልታፋ አንደበቴ አስቸግራችኋለሁ ማለት ነው። ሊቀ መልአኩ ቅዱስ ሚካኤል ስለት ሰሚ ነው፣ የሁላችን ወዳጅ ነው እና የቅዱስ ሚካኤል በረከቱ እንዲደርሳችሁ ተሳተፉ። እንደምታዩት በስተጀርባ ምንም አይነት አጥር ቅጥር የለውም። ቤተክርስቲያኑ ምድረ በዳ ላይ ነው ያለው፣ ድዳ ላይ ነው ያለው። ነገር ግን አጥር ቅጥሩ ሳይሆን የሚያስገርመው ቤተክርስቲያኑ በራሱ ኮርኒስ የለውም። እንደምታዩት ነው፣ ኮርኒስ የለውም። ግድግዳው አፈሩ እየተገረማመሰ ወድቆ ዘሞ ነው ያለው እና በዚህ ልክ አገልግሎት እየተሰጠ ነው ያለውና በዚህ ልክ ነው። ወደ ውስጥ ሲገባ ደግሞ ውስጡ ይሄን ይመስላል። እንደምታዩት ነው። የቤተ መቅደሱ ግድግዳ በዚህ ልክ ነው ያለው። በጣም ያሳዝናል። ስለ እውነት እኔና እናንተ የምንኖርበት ቤት እንኳ በምን አይነት ሁኔታ እንደምንኖር ሁላችን እናውቀዋለንና እንግዲህ የቅዱስ ሚካኤል ታቦተ ሕጉ ያለበት፣ ስጋ ወደሙ የሚፈተትበት፣ ስብሐተ እግዚአብሔር የሚደረስበት፣ ኪዳን ጸሎት፣ የኪዳን ጸሎት፣ የምህላ ጸሎት፣ ማህሌት፣ ሰዓታት፣ ቅዳሴ የሚከናወንበት ቤተ መቅደስ ይህን ይመስላልና ሁላችሁ ኦርቶዶክሳውያን የቅዱስ ሚካኤል ወዳጅ የሆናችሁ ይሄን አይታችሁ ማለት ንፉግነት ስለሆነ ይሄንን የምትችሉትን አስራት በኩራታችሁን በማውጣት የበኩላችሁን ቪዲዮም ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ የበኩላችሁን የቤተ ክርስቲያኑን አካውንት አስቀምጥላችኋለሁ። እያስገባችሁ ለሊቀ መልአኩ ለቅዱስ ሚካኤል ብትነግሩት ጸሎታችሁን ባላችሁበት ይሰማችኋል። እንዲሁም አባቶች ደግሞ በስመ ክርስትናችሁ ይጸልዩላችኋል። እንደምታዩት ነው፣ ኮርኒስ የለውም። ሸረሪት ድር አድርቶበት ግድግዳው ተፈላልሶ በዚህ ሁኔታ አንድ ግለሰብ በማይኖርበት ቤት ውስጥ የሊቀ መልአኩ የቅዱስ ሚካኤል ታቦተ ሕግ ተቀምጦበት ነው የሚገኘው። ስለዚህ እኛም በዚህ አጋጣሚ በርሜል ቅዱስ ጊዮርጊስ በሄደ ባደረግነው ጉዞ ወደ ምርት ደለጎ ቅዱስ ኪዳነ ምሕረት ሄደን ስንመለስ አባቶች የቅዱስ ሚካኤልን ስዕል አድኖና ጃንጥላ ይዘው መንገድ ላይ ቆመው እባካችሁ አትለፉን፣ በረከት ቅመሱልን፣ ቤተክርስቲያናችንን እዩልን ሲሉ እኛም እንዳንድ ክርስቲያን ይህንን መልእክት በመቀበልና በመስማት ምን ሊያሳዩን ነው ብለን እውነት ለመናገር እኔ ይህን አልጠበቅኩም። ገብተናል። ግን የሚያሳዝንና መታየት ያለበት ነው። ሁላችሁ ኦርቶዶክሳውያን እጃችሁን ለቅዱስ ሚካኤል ዘርጉ። ሊቀ መልአኩ ቅዱስ ሚካኤል ደግሞ ይዘረጋላችኋል። እንደዚህ ዕቃ መቀመጫ ሆኖ ቤተ ክርስቲያኑ የረባ ዕቃ ቤት ስለሌለው ማለት ነው። ቤተ ክርስቲያኑ እንኳን ዕቃ ቤት አይደለም እንደ አጠቃላይ አገልግሎት የሚሰጥበት ቤተ ክርስቲያን አይመስልም። በራሱ የተዘጋ የፈረሰ ቤት ነው የሚመስለውና እባካችሁ የቅዱስ ሚካኤል ወዳጆች አናንያን፣ አዛርያን፣ ሚሳኤልን ከሞት ያዳናቸው መልአክ ቅዱስ ገብርኤል ይባርካችኋል። በሊቀ መልአኩ በቅዱስ ሚካኤል ስም፣ በሊቀ መልአኩ በቅዱስ ገብርኤል ስም የመላእክት ወዳጅ የሆናችሁ ከሰባቱ ሊቃነ መላእክት መካከል አንዱ ቅዱስ ሚካኤል ነውና ስለዚህ ቅዱስ ሚካኤል ይባርካችሁ ዘንድ፣ ቅዱስ ሚካኤል ይቀድሳችሁ ዘንድ፣ ቅዱስ ሚካኤል የልባችሁን መሻት ይፈጽምላችሁ ዘንድ እባካችሁ ለቅዱስ ሚካኤል እጃችሁን ዘርጉለት፣ እጁን ይዘረጋላችኋል። በእርግጥ በቅዱስ ሚካኤል ስም ጠየቅናችሁ እንጂ የምንገለገልበት ይህን ቤተ ክርስቲያን እኔና እናንተ ነን። ብንጋባ ስርዓተ ተክሊል፣ ስርዓተ ቁርባን የምንፈጽምበት፣ ልጅ ብንወልድ ክርስትና የምናስነሳበት፣ ብንሞት ፍታት ጸሎት ተደርጎልን የምንቀበርበት የእኛ እንጂ የቅዱስ ሚካኤል አይደለምና መታሰቢያነቱ ለቅዱስ ሚካኤል ቢሆንም ስብሐተ እግዚአብሔር እየደረሰበት ስጋ ወደሙ የሚፈተትበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ነውና ይሄ ቤተ ክርስቲያን የክርስቲያኖች መሰብሰቢያ የክርስቲያኖች ቤት ማለት ነው። ስለዚህ የእኛም ቤት ነው የምንሰራው። ቅዱስ ሚካኤል ይባርካችሁ ዘንድ ግን ተሳተፉ፣ የበረከቱ ተካፋይ ሁኑ። ቀሪ ነገሮችን አደርሳችኋለሁ። ቪዲዮው ለብዙ ሰዎች እንዲደርስ share፣ like፣ subscribe አድርጉት። ቲክቶክ ላይ ተቆርጦ ሲለቀቅ ካያችሁት ደግሞ repost፣ copy link፣ duet፣ follow በማድረግ ለብዙ ሰዎች አድርሱት። አመሰግናለሁ። ቅዱስ ሚካኤል ይርዳችሁ። ቅዱስ ሚካኤል ይጠብቃችሁ። ሰላም ሁኑ።